እግዚአብሔር ቤተሰቦች ሁላችሁንም በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። ስለዚህ ስለተወደደ ጊዜ ጌታን እጅግ አድርጌ ባርካለሁ። አብረን የእግዚአብሔርን ቃል እንካፈላለን። አንደኛ ቆሮንቶስ ምዕራፍ 15 የቻለ ሰው ሁሉ ያወጣና ከቁጥር 1 እስከ 4 በማንበብ በዚህ ማለዳ እግዚአብሔር የላከልንን መልእክት እንቀበላለን። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 4 በጌታ በኢየሱስ ክርስቶስ ስም ላንብበው። እንዲህ ይላል። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛ ቀን ተነሳ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛ ቀን ተነሳ። ክብር ለጌታ ይሁን። ከዚህ የመጽሐፍ ቅዱስ ክፍል እንነሳና የሞቱ ፋይዳ በሚል የጌታችን የኢየሱስ ክርስቶስ ሞት ለአማኝ ያለውን ፋይዳ ትርጉም እንማራለን። እውቀት ብርሃን ነው። እውቀት የነጻነት ኃይል ነው። ሰው እግዚአብሔር የሰራለትን ባወቀ መጠን ነው ነጻነቱን የሚያስከብረው። እግዚአብሔር በክርስቶስ የሰራለት በገባው መጠን ነው ክብሩን የምንለማመደውና የጌታ ሞት ምን አደረገልኝ፣ የጌታ ሞት ምን አስገኘልኝ የሚለውን እሱን አውቀን በዚህ እውቀት ደግሞ እንድንኖር ነው የዚህ ማለዳ መልእክት ማለት ነው። ጠዋትም አንስቻለሁ። የጌታ ሞትና ትንሣኤን ስናነሳ በቅንነት በየዋህነት አንዳንድ ጊዜ እንደዛ አይነት አስተሳሰብ አለ። ሞቱ የሽንፈት part፣ ትንሣኤው ደግሞ የድል part ወይም የድል አካል አድርገን እንወስድና ከቅርብ ጊዜ ውስጥ አንዳንድ አማኞች እንደዚህ ስል እሰማለሁ። አርብ ብቻ አይደለም እሁድም አለ ይላሉ። የሕማማት ሳምንት ላይ ቅስስ ብለን በቃ እንደተሸነፍን እሁድ ይድረስ እንታያለን አይነት አስተሳሰብ አለ። እሱ በቅንነት በየዋህነቱ ምንም ችግር የለም። ግን መጽሐፍ ቅዱሳችን ትንሣኤው ብቻ ሳይሆን የኢየሱስ ሞት የሚገርም ስራ ሰርቷል። ስለዚህ እሱን አውቀን በሱ እንድንዋጋ በሱ እንድንኖር ያስፈልጋል እና እግዚአብሔር የሰራውን አንዱ እውነት አንዱን እንዳይሸፍን እንዳይከበር እንዳይደረግ ጥንቃቄም ልናደርግ ይገባናል። ትንሣኤ የሚገርም ውጤት አስገኝቶልናል። እንደዚሁ የኢየሱስ ሞትም ማንም የማይሰራው ማንም የማያመጣ የሚገርም ድል ሰርቶልናል። ክብር ለጌታ ይሁን። ስለዚህ ዛሬ በዚህ መልእክት stress የምናደርገው ሞቱ የኢየሱስ ሞት ምን አደረገልኝ የሚለውን ትኩረት አድርገን እናያለን። እንግዲህ ጳውሎስ እንዳለው እንደ ብልህ አናጺ ቤት ገነባለው እንዳለ እንደዚሁ እየገነባን አንዱ ላይ አንዱን እየገነባን በእግዚአብሔር ቃል ይህን እውነት በልባችን ላይ ቤት ሆኖ እንዲሰራ እናደርጋለን ማለት ነው። በመጀመሪያ ደረጃ የዚህ መልእክት የሞቱ አስፈላጊነትን ትንሽ ደቂቃ ወስጄ ላነሳ ፈልጋለሁ። ሐዋርያው ጳውሎስ ታላቁ ሐዋርያ እግዚአብሔር በሚገርም ጸጋ በቤተ ክርስቲያን ታሪክ የገለጠው ይህ አገልጋይ የዕድሜ ልኩን ወይም የአገልግሎቱን ሙሉ ሐሳብ በአንድ ቃል ይጠቀልላል። የቆሮንቶስ አማኞች እኔ እናንተ ጋር ስመጣ አንድ ዓመት ተኩል ቆይቷል። ታውቃላችሁ፣ 18 ወር። ግን በቆየሁበት ቆይታ ጳውሎስ ምን አወራህ፣ ምን ነገርከን፣ ምን ሰበከን ካላችሁ እንድታስታውሱት አደራ እላችኋለሁ። እናንተ ጋር ስመጣ የተናገርኩት፣ የሰበኩት፣ ያስተማርኩት ወንጌል የሚባል የእግዚአብሔር መልእክት ነው የነገርኳችሁ። ስለዚህ የሰበኩላችሁን፣ የተቀበላችሁትን፣ የቆማችሁበትን፣ የምትድኑበትን ወንጌል ደግሜ ላሳስባችሁ ፈልጋለሁ። Church የምትሰብከው መልእክት ስሙ ወንጌል ይባላል። ወንጌል ሰው ከሰማ ይድንበታል። መዳን ብቻ ሳይሆን ይቆምበታል። የሚቀበለው እውነት ነውና በመልእክት አድርጌ የምጽፍላችሁ ሌላ ሰበር ዜና የለኝም። ያነ የነገርኳችሁትን፣ የሰበኩትን፣ የተቀበላችሁትን፣ የቆማችሁበትን፣ የምትድኑበትን ወንጌል ደግሜ ደጋግሜ ላሳስባችሁ እፈልጋለሁ። ያነ ስሰብክ ያልገባው ካለ በዚህ መልእክት ይገባዋል። ምን ብዬ እንደሰበኩላችሁ እንደገና ጊዜ ውሰዱና አስተውሉ። እኔ ግን ጌታ ስልከኝ፣ በደማስቆ አግኝቶኝ መልእክት ሲሰጠኝ፣ አረብ በረሃ ሆኜ በመገለጥ መልእክት ሲሰጠኝ፣ ከጌታ የተቀበልኩትን ዋና መልእክት፣ ማዳን የሚችል፣ መቀየር የሚችል፣ ሰውን ከሞት ወደ ሕይወት ማሻገር የሚችለውን ከጌታ የተቀበልኩትን ከሁሉ ነገር አስቀድሜ ነገርኳችሁ። ታውቃላችሁ፣ እኛ አገልጋዮች እናወራለን ካልን ማሟያ ብዙ አለ። ማሟያ እግዚአብሔር ያላለን አገልጋይ ጨምሮ የሚያሟላው። ጌታ ሳይለን ስለ ራሳችን ልናነሳ እንችላለን። ጌታ ሳይለን ስለ ገጠመኞቻችን ልናነሳ እንችላለን። እነዚህ ሁሉ ወደ ኋላ ያሉ ናቸው። ከሁሉ በፊት የሚቀድመው መልእክት ግን እንዲህ ብዬ ነው የነገርኳችሁ። ምን ብሌ ነው የነገርከን? ገና ስናገር እኔ ጳውሎስ እምላለሁ አላልኩም። መጽሐፍ እንደሚል ክርስቶስ ስለኛ ኃጢአት ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛ ቀን ተነሳ። ይህ መልእክት በአንድ ቃል ሲጠቀለል ወንጌል ይባላል። ሲዘረዘር ሞቱና ትንሣኤው ይባላሉ። የተቀበልነው፣ ያመንነው፣ የቆምንበት፣ የምንድንበት፣ ይሄ ምድር ላይ ስንኖር ድል ነሽ ሆነን መኖር የምንችልበት እግዚአብሔር የሰጠን መልእክት ይህ ነው። ክብር ለጌታ ይሁን። መድረኮቻችን ላይ ከዚህ ቃል ውጪ ሊሰማ አይገባም። ሌሎቹ ተከታይ ናቸው። ከሁሉ ቀድሞ የሚነገር የልጁ ሞት፣ የልጁ ትንሣኤ ነው። ክብር ለስሙ ይሁን። ስለዚህ እንደ ሐዋርያው ትምህርት የአዲስ ኪዳን መልእክት፣ የአዲስ ኪዳን ድምፅ፣ የቤተ ክርስቲያን ከእግዚአብሔር ዘንድ ተቀብላ የምታስተጋባው መልእክት ሞተ፣ ተቀበረ የሚሉ ሁለት አምዶች ናቸው። ሞቱ እና ትንሣኤው የአዲስ ኪዳን መልእክቶች አምዶች ናቸው። እሱ ሊሰበክ ይገባል። ለዛ ነው ዛሬ ከነዚህ አምዶች ሞቱን አንስተን እንነጋገራለን ያልኩት። ሐዋርያ ጳውሎስ እንግዲህ እንደምታውቁት ከ27ቱ መልእክቶች 13፣ 14 መልእክት የጻፈ ነውና አስረግጦ የሚናገረው እንደዚህ አይነት መልእክት አንዳንድ ሰፈር ተወዳጅ መልእክት አይደለም። አንዳንድ ጉባኤ ጋር በጣም welcome፣ እንኳን ደህና መጣ ተብሎ ሰዎች የሚቀበሉት ባይሆኑ ማለት እግዚአብሔር ለዓለም የላከው ኃይል የፈለገ ይህ የመስቀል መልእክት ነው። ጥበብ የፈለገ ይህ የመስቀል መልእክት ነው። እኛ ግን የተሰቀለውን ክርስቶስን የትም ቦታ፣ የትም ጊዜ፣ የትም መድረክ ላይ የተሰቀለውን ክርስቶስ ሳናፍር እንሰብካለን። ክብር ለስሙ ይሁን። እዚህ መድረክ ላይም የተሰቀለው ኢየሱስ ይሰበካል። አያችሁ፣ core message ነው። አንዳንድ ጊዜ ትምህርት ቤት ስንማር መምህራን እንዲህ ይላሉ፣ የግድ መታወቅ የሚገባ መልእክት አለ፣ ጥሩ የሆነ ብታወቅ መልእክት አለ፣ ብታቅም ባታቅም። የጌታ ሞትና ትንሣኤ ግን የግድ must to know የሚባለው ማለት ነው። አንድ አማኝ ጉዞውን ወዶ ከገባበት፣ ክርስትናን ወዶ ከጀመረ ማወቅ ከሚገባቸው lesson ኦችና topic ኦች የልጁ ሞትና የልጁ ሞት ፋይዳ በጣም ወሳኝ መልእክት ነው። ይህን ለምንድን ነው የነገርከን ካላችሁት፣ ይህን መልእክት ስናይ ልባችሁ ላይ ከበድ ብሎ ቦታ ሰጥታችሁት እንድትሰሙ ለማለት ነው። አንድ ነጥብ ልጨምርበት። ጌታችን ኢየሱስ ክርስቶስ ስለ ሞቱ ምን አለ? ምን አይነት ቦታ ሰጠው? ሉቃስ 24 ላይ እሱን ደግሞ ላሳያችሁና foundation ከጣልን ብሎኬቱ መደርደር አይከብደንም ማለት ነው። ሉቃስ ወንጌል ምዕራፍ 24 ቁጥር 25 እስከ 27። እርሱም ጌታችን ኢየሱስ ማለት ነው፣ እናንተ የማታስተውሉ፣ የኤማሁስ ተጓዦችን ነው እያወራ ያለው። እነዚህ የጌታ የኢየሱስ ደቀ መዛሙርት የነበሩ በሞቱ የተሰናከሉ፣ ትንሣኤ አይደለም የሚያሰናክለው ሞቱ ነውና፣ አይሁዶችም ግሪኮችም የተቸገሩት ሞቱ ጋር ሲመጣ ነው። ተነሳ ጋር ብዙም ችግር የለባቸውም፣ ድል ነሺ ሞት ያሸነፈ። ግን ሞተ የሚባለው መልእክት አዳነን፣ ሞቶ ነፃ ወጣን ስትል ለብዙዎች ስለሚከብድ ደቀ መዛሙርት ተአምር ሲሰራ አልተሰናከሉም። ሙታን ሲያስነሳ፣ 5000 ሕዝብ ሲያበላ፣ ሽባን ሲፈውስ አልተሰናከሉም። ሲሞት ግን ተሰናከሉ፣ ተበተኑ፣ ጌታን ጥለው ጠፉ። ጌታ ከሞት ከተነሳ በኋላ እነዚህን ሁለት የኤማሁስ ተጓዦችን አገኘና ከነሱ ጋር ሲሄድ መጽሐፍ ሲናገር ጠውልገው ይሄዱ ነበረ። ተስፋ ቆርጠው depressed ሆነው ሲጓዙ ጌታ ሲያወራቸው እንዲህ አሉ፣ ምን ዋጋ አለው? ተስፋ አድርገን ነበር ባይሞት ማለት ነው። እስራኤልን ነፃ ያወጣል ብለን ነበር። እስራኤል እንደ አገር ቀና ብላ በጠላት መካከል ንጉሥ ኖሯት የሚመራ ንጉሥ ይሆን ብለን ነበር። ግን ከሞተ 3 ቀን ሆነ። እኛም ሜዳ ላይ ቀረን። ቢዝነሳችንን ትተን መተን ይሄው እንዲህ በተነን እንደማለት ነው። ታዲያ በዚህ ጊዜ ኢየሱስ ምን አለ? እናንተ የማታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ የተጻፈውን ተረጎመላቸው። ቁጥር 44፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሮ ከፈተላቸው ይላል። ኢየሱስ ምንድን ነው የሚለው? ብሉይ ኪዳን እንዲያው ተርጉም። አንዳንድ ጊዜ እዚህ ውስጥ literature ላይ መጽሐፍት አካባቢ ያላችሁ ሰዎች ታውቃላችሁና አንድ መጽሐፍ ሲጻፍ 300 page ቢኖረው በጣም አንባቢ የሆኑት ይሄን መጽሐፍ በአንድ ቃል ግለጽ ብሎ ይገልጻሉ። በተለይ ጀርባ ላይ የሚጽፉ ሰዎች ታውቃላችሁ አይደለም? ሙሉ መጽሐፍ አንብበው በሁለት መስመር ይህ መጽሐፍ መልእክቱ ይህ ነው ይላሉ። ኢየሱስ ክርስቶስ 39ኙ የብሉይ ኪዳን መጽሐፍ ምን ያወራል ስትሉት ክርስቶስ መከራን እንደሚቀበል ተነስቶም ወደ ክብር እንደሚገባ ያወራል። ማን? የሙሴ መጽሐፍት አምስቱ ኦሪት መጽሐፍት የሚባሉት፣ የነቢያት መጽሐፍት እና መዝሙራት። ባጭሩ ብሉይ ኪዳን በአንድ አረፍተ ነገር በሁለት መስመር ግለጽ ብትሉት ከመጽሐፉ ጀርባ ኢየሱስ ምን ይላል? ሙሉ መጽሐፉ ምን ይላል? ክርስቶስ መከራን ይቀበላል ወደ ክብሩ። So የመጽሐፍ ዋና message ነው። ሞቱን ስናነሳ የፋሲካ ሰሞን መልእክት ሳይሆን የመጽሐፉ ዋና መልእክት ነው። የኢየሱስን ሞት ስናነሳ የሽንፈት መልእክት ሳይሆን እግዚአብሔር የሚያስደንቅ አደራረግና የማዳን ስራ የሰራበት የመጽሐፉ መልእክት ነው። ተዉት፣ ማቴዎስ፣ ሉቃስ፣ ማርቆስ የአዲስ ኪዳኑ፣ ብሉይ ኪዳኑ ራሱ message ኡ እሱ ነው። አዲስ ኪዳን ደግሞ ስናወራው ወንጌል ነው። ወንጌል ሞተ፣ ተቀበረ፣ መጽሐፍ እንደሚል ተነሳ ነው። ይህን መልእክት እግዚአብሔር ለዘላለም ይግለጥልን። ምንድን ነው የጣልነው? ይህ መልእክት ወሳኝ መልእክት ነው። የእግረ መንገድ መልእክት አይደለም። የፋሲካ የሚያዝያ መልእክት አይደለም። Church እድሜዋ በሙሉ ወይም ምድር ላይ እስካለች ድረስ ልትናገረው የሚገባ መልእክት ነው። ይህ እውነት ከሆነ አሁን ወደ ሞቱ ለብቻው እሄዳለሁ። አንደኛ ቆሮንቶስ ምዕራፍ 11 ጋር ልውሰዳችሁ። ቀስ ብላችሁ ቃሉን ስሙ። የሚሰክሩ ሰዎች መጀመሪያ አንድ ጠርሙስ ሲጠጡ አይሰክሩም። ጸጥ ነው የሚሉት፣ ጨዋ ናቸው። ከዛ እየጠጡ ሁለተኛ፣ ሶስተኛ ስትደግሙ አይን ቀይ መሆን ይጀምራል። እግዚአብሔር ቃልም እንደዚህ ቀስ ብሎ ሲገባብንና እውነቱ ልባችን ላይ ሲያደርግ መጨረሻ አይን ቀና ሲያደርግ ውጤቱን እናያለን ማለት ነው። ስለዚህ አሁን ጸጥ ብላችሁ አንደኛውን ብርጭቆ ሁለተኛውን እየጠጣችሁ ስሙት። የሞቱ መልእክት ወሳኝ መልእክት የሚለውን ጨርሰናል። አሁን ሞቱ ፋይዳው ምንድን ነው የሚለው ጋር እንገባለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ጀምሮ እንዲህ ይላል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ቆሮንቶስ ቤተ ክርስቲያን ጳውሎስ አንድ አደራ ሰጥቷቸው፣ አንድ መመሪያ instruction ሰጥቷቸው ሄዶ ነበረ። ሳይገባቸው እያምቦጫረቁት ሰማና እስክሪብቶ አንስቶ ጻፈና የሰጠኋችሁ እኔ አስተያየት አይደለም የሰጠኋችሁ፣ የጳውሎስ ፍላጎት የጳውሎስ ምኞት ሳይሆን ከጌታ የተቀበልኩት ወሳኝ መልእክት ነው። ስለዚህ አድምጡኝ። ያኔ የሰጠኋችሁ ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከእራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ቁጥር 26 ይህ እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ሞቱ የሚታፈርበት፣ ሞቱ ዘለን እንደ እፍረት፣ እንደ ውርደት፣ እንደ ሽንፈት የምናስበው ሳይሆን ጌታ እስኪመጣ ሊነገር እያንዳንዱ አማኝ ከአፉ መጥፋት ከሌለበት ንግግሮች አንዱ ሞቱ መሆኑን መጽሐፉ ይነግረንና ምን ይላል? ጌታ እስኪመጣ ምን ትናገራላችሁ? ሞቱን ትናገራላችሁ። ሞቶልኛል፣ ወክሎኝ ሞቷል። የከፈለው እኔን ወክሎ ነው። ስለዚህ የትኛውም ተከራካሪ ቢመጣ እኔ የምኖረው ኑሮ የተከፈለበት totally paid for የሆነ ኑሮ ነው የምኖረው። ሁለት receipt፣ ሁለት ክፍያ በአንድ receipt አይቻልም። ስለዚህ እቺ ጦርነት ያለበት፣ ተከራካሪ የሞላበት፣ ተቃዋሚ የሞላበት፣ ክፉ የሞላበት ዓለም ላይ አፍህን ዚፕ አድርገህ አትዘልቅም። ትናገራለህ። ምኑን ትናገራለህ? ሞቱን ትናገራለህ። ሞቱን ትናገራለሽ። እግዚአብሔር አብ ፊት የሚፈለግ ድምፅ ነው። ጠላት ሰፈር መነገር ያለበት ድምፅ ነው። ክብር ለጌታ ይሁን። ኢየሱስ ለእኛ ሞቷል። ኢየሱስ እኔን ወክሎ ሞቷል። የማፍርበት መልእክት አይደለም። ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ችግሩ ግን ምንድን ነው? ሞቱ ፋይዳው ሰው ካልገባው አያወራው፣ significance ኡ አይገባው። እንዳልኳችሁ አንዳንዶቻችን ጋር ሲነሳ ታሪክ የተፈጠረ ሲሞት ግን ሽንፈት ይመስለናል። አይደለም። ሞቱ በትንሣኤው የሚሰረዝ ስብከት አይደለም። ራሱን የቻለ ነው። ትንሣኤ የራሱ ፋይዳ አለው። ሞቱ የራሱ ፋይዳ አለው። ስለዚህ ይህ እውነት ቤተ ክርስቲያን ጋር ሊሰበክ ሊታወቅ፣ አማኞች በዚህ ብርሃን ሊኖሩ፣ በዚህ ብርሃን ድላቸውን ተጎናጽፈው፣ በዚህ ተቃውሞ ጠላት በበዛበት ዓለም ላይ license ኣቸው ህጋዊ የድል license ኣቸውን ይዞ እንዲኖሩበት እግዚአብሔር የሰራው ስራ ነው። ክብር ለስሙ ይሁን። ቁጥር 27 እንዲህ ይላል፣ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። አንድ ክርክር ዛሬ እንሽራለን። ሳይገባው ነው ሳይገባው ነው የሚለው የመጥበቅና የመላላቱን ቀስ ብላችሁ በኋላ ማጥናት የሚፈልግ ያጥና። ግን አሁን እሹ ይሄ የሞቱ ትርጉም ካልገባ የአለማወቅ ዕዳ ሞቱ አስገኝቶልህ አስገኝቶልሽ እያለ ባለማወቅ ራስሽ ላይ የምታገኘው ዕዳ አለብሽ። ሰው ኢየሱስ ጋር ሲቀርብ፣ ኢየሱስን ሲከተል ይገባው ዘንድ ከሚገባቸው እውቀቶች ለምን እንደሞተ፣ ለምን ዋጋ እንደከፈለለት ሰው ሊያውቅ ይገባል። ይህ ሳይገባው የጌታ ስጋና ደም የሚበላ ዕዳ አለበት። ሰው ግን ራሱን ይፈትን፣ እንደዚሁ ከእንጀራው ይብላ፣ ከጽዋው ይጠጣ። ሳይገባው የሚበላና የሚጠጣ የጌታ ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ፣ አያሌዎች አንቀላፍተዋል። ጳውሎስ እያለ ያለው የጌታ ስጋና ደም ገሏቸው አላለም። ያለው የጌታ ስጋና ደም የናንተ የነጻነት license፣ የፈውስ license፣ የብርታት license ሆኖ ሳለ ሰዎች እንደ ምግብ ፓርቲ፣ እንደ food conference ስለሚጠቀሙት በሱ መዳን ሲችሉ፣ የእግዚአብሔርን የሞቱን ትሩፋት በረከት መቀበል ሲችሉ ባለማወቅ ይህ ዕዳ ደርሶባችኋል። ይህን ስነግራችሁ ከጌታ የተቀበልኩት መልእክት ነው። ጌታ ሲያገኘኝ ለቤተ ክርስቲያን እንድናገር ከነገረኝ ኢየሱስ ሞቶ ስለ ሰው ያልከፈለው ያስቀረው አንዳች ነገር የለም። ስለዚህ በሕይወታችሁ የሚከሰት ሕገወጥ የሰይጣን አሰራር በሙሉ አዲስ የሚሞት ኢየሱስ የለም። አውቆ ያን license አንስቶ ማባረር እንጂ ኢየሱስ በየቀኑ መጥቶ አዲስ አይሞትም። ሁሉን ጨርሷል። ተፈጸመ ባለ ጊዜ የእኛ ጉዳይ አልቋል። ታዲያ ይህ ሳይገባ አንዳንዶች ያለ አግባብ ደከሙ፣ ያለ አግባብ ሞቱ፣ ያለ አግባብ ታመሙ ይላል። የጳውሎስ concept ይሄ ነው። By the way ይሄን እውነት ሲያነሳ ጳውሎስ አንድ የእግዚአብሔር መገለጥ አለ። ሁለተኛ በብሉይ ኪዳን መጽሐፍት እውቀት የበረታ ሰው ነው። አንደኛ ቆሮንቶስ ምዕራፍ 5 ላይ ስለ ፋሲካ ማስተማር ሲፈልግ ምን አለ? ለእኛ ለአዲስ ኪዳን አማኞች ፋሲካችን ማን ታርዶልናል አለ። አየህ፣ አሁን ጳውሎስ ፋሲካን ሲያስብ የብሉይ ኪዳን እንደ አንድ ስርዓት ብቻ አይደለም ያለው፣ spiritual meaning ያለው ነው። በዛ በደከመ ኪዳን፣ በዛ በሕግና በኩነኔ ኪዳን ውስጥ የፋሲካ በግ የበላ መጽሐፍ ቅዱስ ሲናገር 40 ዓመት አልታመመም ይላል። መጽሐፍ ቅዱስ እኮ ይናገራል። በመካከላቸው ደዌ ከየት መጣ ብላችሁ ስታስቡት የበሉት በግ ነው። በጉ ክርስቶስ ነው። ጥንካሬ ይሰጣቸዋል። መቼም ይሄ በ human art ና እንዳው በዚህ በጣም logical በሆነ አይምሮ ብታስቡት በሲና በረሃ ላይ እንዴት ነው ሰው የማይታሰበው የማይታመመው? Tropical disease የሚባል እኮ አለ። የቆላ ምንድን ነው የበረሃ በሽታ፣ የግብፅ በሽታ የሚባል አለ። እና እንዴት አልታመመም? እግዚአብሔር በሰራው ሊያሳየን የፈለገው ይሄ በግ ሰውን ወክሎ መክፈል የሚገባውን ሁሉ የከፈለ ነው። ስለዚህ ሲበላ አሁን በግን አይደለም የማስበው፣ ለእኔ የታረደው የሚበላው በግ ፋሲካችን ክርስቶስ ለእኛ ታርዶልናል። ስለዚህ ያን በግ የበላ እንዲህ ከሆነ የእግዚአብሔር የሞቱ በረከት የምንቀበለው ኢየሱስ በመስቀል በሰራው ስራ ነውና እሱን ልትረዱ ይገባል። ባለማወቅ ግን አንዳንድ ሰው አላስፈላጊ ዋጋ እየከፈለ ነው፣ እየደከመ ነው። እግዚአብሔር በኢየሱስ በኩል ብርታትን፣ ጥበብን፣ ፈውስን ለቤተ ክርስቲያን የሰጠበት ነው። By the way እኔ ፈውስን ለመስበክ ወይም ለመጸለይ ከመስቀል ውጭ ልሰብክ አልችልም። ከመስቀል ውጭ ስለ ቅዱሳን ከበሽታ መፈወስ ከየት ላመጣ ይችላሉ? ከየት ላመጣ ይችላሉ? አንድ እግዚአብሔር ሰው ሲናገር የብሉይ ኪዳን ፈውሱ ራሱ በ credit card ነው አለ። Credit card ማለት ኢየሱስ ወደፊት እንደሚሞት አውቆ ነው እግዚአብሔር እንትን እንጂ የኛ credit አይደለም። Active, active, active፣ already ሞቶልን በቃ ተፈጸመ፣ ስለ እናንተ ጨረስኩ ብሎ የሰራው ነው። ይህን አፍሬ የምናገረው ነገር አይደለም። ኢየሱስ ስለኛ በሽታ መስቀል ላይ ዋጋ ከፍሏል። እዚህ ሞቱን ስናገር ሰይጣን መጥቶ አንዳንድ ነገር ሲጭን ለምን ጫና አይባልም። ክፍት ያለበት ቦታ የመግባት መብት አለው። ህገወጥ ፍጡር ስለሆነ by the way እኮ ሰይጣን እኮ ትክክለኛ መኖሪያ ቦታ የለው። የሰማይ ሰማይ የእግዚአብሔር ነው፣ ምድር የሰው ልጅ ነው። የት ይኑር? ስለዚህ ወደቀና አየር ላይ ቀረ። ግን ክፍት አየር ካገኘ መጥቶ ይጭንብሃል። አለማወቅ ካገኘ ይጭንብሃል። ስለዚህ እግዚአብሔር ሊረዳ ሲፈልግ አዲስ ኢየሱስ በየቀኑ አይገልልህም። ኢየሱስ እንዲሞት አያደርግም። እውቀት ነው የሚያበራው። የዘላለም እውነትን ልባችን ላይ ሲያበራ ጨለማ ስፍራን ይለቃል። ውሰዱ፣ ጠጁን ዝም ብላችሁ ውሰዱና ሞቱን ለምን ትናገራለህ? ሞቱ የነፃነት license ነው። ሞቱ የህጋዊነታችን የድላችን። እሱን ካላወራ አንዳንድ ሰው እንዲህ ይላል፣ ጌታ ያውቃል። ጌታማ ድሮም ያውቃል። አሁን ትምህርት ያስፈለገው አንቺ አንተ እንድታውቅ ነው እንጂ ጌታ እኮ ስለ እኔ ያውቃል አይባልም። ጌታ ያውቃል፣ እሱ ጋር አለማወቅ የለም። ግን ያለማወቅን ወራት ከህይወታችን ሲያሳልፍና ክርስቶስ የሰራልን በርቶ ውስጤን ሲሞላ በጦር ሜዳ ላይ ጨዋ አይደለም ሆኖ ጦር ሜዳ ላይ ቀይ ዓይን ነው የሚያስፈልገው፣ ቁጣ ነው የሚያስፈልገው። እግዚአብሔር የሰራልኝን እውነት ይዤ መስቀሉ ያደረገልኝን ይዤ ነው መውጣት ያለበትና ጳውሎስ ይሄ ገብቶት ነው እንዳትቀልዱበት አለ። አንዳንዱ እንደ normal ምግብ እየወሰደ ደከመ፣ ሞተ። ግን የእናንተ የነፃነት ምንጩ ነው መስቀል። ክብር ለጌታ ይሁን። ትንቢተ ኢሳይያስ ምዕራፍ 53 ጋር ልውሰዳችሁና ሞቱን በዝርዝር የሚያነሳ chapter ስለሆነ ሁሉን ባላነብም ቁጥር 12 ከ10 ጀምሬ ያለውን አንብቤ እግዚአብሔር ምን እንዳደረገልን አሳያችኋለሁ። ኢሳይያስ 53 ከቁጥር 10 ጀምሮ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜው ይረዝማል። የእግዚአብሔር ፍቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። እርሱ የብዙዎች ሰዎች ኃጢአት ተሸከመ፣ ስለ አመፀኞች ማለደ። እሺ፣ ሞቱ ያስገኘው በረከት እዚሁ ሞቱ መጽሐፍ ቅዱስ በዝርዝር ይናገራል። ረጅም ዕድሜ ይኖራል የሚለው አሁን እሱ ጎሎት ማያቅም በአካሉ በኩል የሚገልጠው ነገር ነው። ብዙዎችን ይወርሳል፣ እየወረሰ ነው። ዘሩን ያያል፣ የሞቱን ትሩፋት በምድር ላይ እሱ ሞት ባስገኘው በረከት ብዙ ውጤት ያያል፣ ዘሩን ያያል፣ ዕድሜው ይረዝማል፣ ብዙዎችን ይወርሳል፣ ኃጢአተኞችን ኃጢአት ተሸክሟል ይልና ቁጥር 12 ላይ ከኃያላን ጋር ምርኮን ይከፋፈላል ይላል። ይህችን ነጥብ ላንሳ። ለምን ሞቱ ፋይዳው በትክክለኛ ከሚያስገኝልን ነገር ጋር ካልተገናኘም አሁንም ብዥ ካለብን ስለማይጠቅመን ማለት ነው። መጽሐፍ ስናገር የኢየሱስ ሞት አንዱና ዋና ፋይዳ ያንቺ የነበረ በኃጢአት ምክንያት የተዘረፍሽውን ከሰይጣን ይማርክና በጦር ሜዳ አሸናፊ የተባለ ወታደር የሚካፈለውን የሚማርከውን የመጨረሻ የተባለውን ምርኮ ይካፈላል፣ ይዞ ይመጣል። አንድ ጥያቄ ጠይቅ። ጌታ ስጋ ለብሶ ከመምጣቱ በፊት የተዘረፈው ነገር አለ ወይ ካልክ አልተዘረፈም። የተዘረፍሽው አንቺ፣ የተዘረፍከው አንተ፣ የተዘረፍኩኝ ነን። አሁን ዳር ዳር ማለት የለም።
ወክሎ የሞተው፣ ወክሎ የተሸከመው እኔን ነው። ስለዚህ ሙሉ credit ኡ የተደረገው ሁሉ እኔን ወክሎ ነው ያደረገውና ምርኮን ሲማርክ፣ ምርኮን ይዞ ሲመጣ ምንድን ነው የወሰደው? ምን አመጣ እስካላችሁ ትላንት ያንቺ የነበረ፣ እግዚአብሔር አምላክ ሰውን በአምሳሉና በሙሉ ክብሩ ከፈጠረ በኋላ ኃጢአት ራቁታችንን አስቀርቶ በኃጢአት ምክንያት ሰይጣን ወደ ዓለም ገብቶ ሞት ላይ ነግሶ እኛም ባሪያ ያደረገበትን ልጁ ወክሎኝ ሞተና ወክሎሽ ሞተና ያንቺ የነበረ ያንተ የነበረ፣ ምናልባት ጥያቄው ሳልወድቅ የኔ የነበረው ምንድን ነው የሚለውን ቤት ገብታችሁ ታጠናላችሁ። ሳልወድቅ የነበረኝ ክብር፣ ኃጢአት ሳልሰራ የነበረኝ የአዳም ክብር ምንድን ነው የሚለውን በዝርዝር ጊዜ ውሰዱና አጥኑ። ግን እኔ በደፈናው ትላንት የኔ የነበረ በኃጢአት ምክንያት ያጣሁትን ሰይጣን ኃጢአት ስርዓት ምክንያት መጥቶ ከኔ የወሰደውን ኢየሱስ ሙሉ በሙሉ ማርኮ መልሷል። አሁን ሞቱን ስትናገር ነገሩ ከምን ጋር ይገናኛል? ከርስት ጋር ይገናኛል። ርስት ጋር ይገናኛል። የኔ የሆነ የተመለሰልኝ ግን ክርክር ያለበት። ስለዚህ ኢየሱስ የሞተው እኔን ወክሎ ነው። ምን ለመመለስ? የኔ የነበረን በሙሉ። ጳውሎስ ይህን እውነት ደስ በሚል ሁኔታ ገልጦታል። ቆላስይስ ምዕራፍ 2 ቁጥር 13 ላይ ኢየሱስ ያዝናል። ሞቶ መልሶ ልጆቹ በሰይጣን ባርነት፣ በሰይጣን ጭቆና፣ በሰይጣን ጥቃት ስር ሲኖሩ ያዝናል። የኪዳኑን ደም ያክፋፋ ልክ ዋጋ ቢስ ያደረገ ያዝናል። ለዛ ነው እኔ ይሄን እውነት የምነግራችሁ ቁጣ ልባችሁ እንዲገባ ነው። No እንድትሉ ነው። No እንድትሉ ነው። ለምን ሞቷል? የሞቴ እንደገና ሁለተኛ ልጁ በዛው ጉዳይ ላይ መከራን or ዋጋ ሊከፍል አይገባም። ቆላስይስ ምዕራፍ 2 ቁጥር 13 ጀምሬ ላንብብ። ከእርሱ ጋር በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተ በበደላችሁ ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወት ሰጣችሁ፣ በደላችሁን ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። ቀጥሎ ያሉን ስሙ። እርሱም በመስቀል ጠርቆ ከመንገድ አስወግዶታል። ይሄ ፍርድ፣ ኩነኔ፣ በሕግ ምክንያት የተጻፈብን የሞት ፍርድና የተጻፈብን ዕዳ ካስወገደ በኋላ አስወግዶ ብቻ አይደለም የተወው። ቀጥሎ እንዲህ ይላል፣ አለቅነትና ስልጣናትን፣ እችን አትዝለሉት። አለቅነትና ስልጣናት ማለት የሰይጣን መዋቅር ካንቺ ካንተ ዘርፎ የነገሰበትና በዓለም ያለ ሁሉ ለእኔ ተሰጥቷል፣ ይሄ ሁሉ የኔ ነው ብሎ የሚኮራበት የእሱ አይደለም፣ የአዳም ነበረ። አጣሩ፣ የአዳም ነበረ። ምድርን ግዛት ሙላት የተባለው አዳም ነው፣ ሰይጣን አይደለም የተባለው። ግን በኃጢአት ምክንያት እነዚህ አለቆች፣ ስልጣናት፣ ጌትነት፣ ኃይላት የሚባለው የሰይጣን መዋቅሮች ከኛ የወሰዱትን መጽሐፉ እንዲህ ይላል። እግዚአብሔር ይባርከው ጳውሎስ፣ አገላለጹ ደስ ይላል። እንዲህ ይላል፣ አለቅነትን ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ኬኔ ወስዶ የተዋበበትን፣ ኬኔ ወስዶ የከበረበትን ጌታዬ እኔን ወክሎ ሞቶ ገፎታል። አንቺን ወክሎ ገፎታል። አዲስ ወንጌል አንሰብክም እኮ፣ አዲስ ምናምን ኢየሱስ መጥቶ የምሰራው የለም። He did it፣ ጨርሶታል። ማን ነው ይሄን ያደረገው? ኢየሱስ። መቼ? ወክሎ በሞተ ጊዜ። ማንን? አንቺን። ይሄ ለሌላ ሰው እንደምሰበክ እንዳታስብ። አዎ አንተን ወክሎ በሞተ ጊዜ ገፈፈው። ምን ገፈፈው? ሰይጣን የተጎናጸፈውን ነገር። ምንድን ነው የተጎናጸፈው? ዝርዝር አሳያችኋለሁ። አሁን ዛሬ ይህን ትምህርት ስንዘጋ የሚገርም ነው ብዬ ሳይሆን ለካ ይሄ ተገፎልኝ እኔ እጅ አላስገባውም። ያልገባ ካለ አሁን ከበር ስወጣ እግዚአብሔር ቁጣ፣ holy anger የሚባል ቅዱስ ቁጣ ገብቶባችሁ፣ መጽሐፍ ቅዱስ ስለ ይሁዳ ሲናገር ዓይኑ ከወይን ይቀላል ይላል። እንደዛ አይናችሁ እንዲሆን እፈልጋለሁ። ጠላት ሰፈር ስትሄዱ ሁልጊዜ እላለሁ፣ እግዚአብሔር ጋር ትሁት፣ ሰይጣን ጋር ጨካኝ ነው መሆን ያለባችሁ። ሰይጣን ትሁት ሰው አይወድም፣ ጨዋ ሰው አይወድም። ይህ ለምን የሚል ሰይጣን። ስለዚህ ሰይጣን ሰፈር ስትሄድ ሰይጣን የሚገባው ልቀቅ፣ ተው፣ ይህን ነው ማለት ብቻ። ክብር ለጌታ ይሁን። ግን እንደዚህ አይነት ቁጣ ከየት ይመጣል? ከሚገባባችሁ እውነት የተነሳ፣ ከሚገባባችሁ የቃሉ ጠጅ የተነሳ፣ ከሚገባባችሁ የወንጌል እውነት የተነሳ እንደ ዳዊት መራር ትሆናላችሁ። No፣ ገፈፈው፣ ገፈፈው፣ ራቁቱን አዞረው። አዙሮ የገፈፈውን ምን አደረገ? ሰማይ አወጣና ሪፖርት አደረገ። ክብር ለስሙ ይሁን። አሁን የማወራው ተረት አይደለም። ጌታ ያንቺን ወክሎ የሰራውን ነው። ጌታ አንተን ወክሎ የሰራውን ነው። ተረት ተረት አይደለም፣ የመስቀል እውነት ነው። ይሄ ማሟሟቂያ motivational speaking አይደለም። Motivate ለማድረግ ለማነቃቃት ሳይሆን የመስቀል እውነት ነው። ኢየሱስ የሃይማኖት ስርዓት ለማድረግ አልሞተም። ልጆቹን አርነት ለማውጣት ሞቷል። ኃጢአት ለመቅጣት ሞቷል። ሰይጣን ለመቅጣት ሞቷል። አርነት ለመስጠት ሞቷል። ልጆቹን ባለድል ለማድረግ ሞቷል። ለዛ ነው እሱ ስብከት በስውር አይደለም አለ። ትናገራለህ፣ ጌታ እስኪመጣ ድረስ በጓዳ ትናገራለህ፣ አደባባይ ትናገራለህ፣ ቻናል ላይ ትናገራለህ፣ መድረክ ላይ ትናገራለህ። የምታፈርበት ስብከት አይደለም ሞቴ። ገፈፈ። ምን ገፈፈ? እንግዲህ ማስታወሻ የምትይዙ ያዙና ትገጣጠማላችሁ። ተገጣጣሚ ቤት እንደሚባለው ቃሉ ቃል ላይ በብርሃን ብርሃን እናያለንና ራቁቱን አዞረ፣ ምርኮን ወሰደ። ከዛ ወጣና ሪፖርት አደረገ፣ አረገ ይላል ራእይ ምዕራፍ 5። ራእይ ምዕራፍ 5 ኢየሱስ ከሞተ በኋላ አርጎ ሪፖርት ሲያደርግ የታየ ነው። እና ሞቱ ምን ሰራ የሚለውን በሰማይ በምድር ከምድር በታች ያሉት ፍጥረታት ሁሉ ሀሳባቸውን የሰጡበት። ፈጠን ብዬ ላንብብ። ምዕራፍ 5 ከ1 ጀምሮ። በዙፋን ላይ በተቀመጠው በቀኝ እጁ ላይ በውስጡና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ ሰማሁ። አንድ ነገር ጥዬ ልለፍ። በዙፋን የተቀመጠው እግዚአብሔር አብ ነው። አሉ 24 ሽማግሌዎች የሚባሉ፣ አራቱ እንስሶች የሚባሉ፣ እልፍ አእላፋት መላእክት የሚባሉ አሉ በመንፈስ ዓለም። ከዛ አሁን ጉዳዩ የሰው ልጅ ዕጣ ፈንታ የሚወሰንበት ነውና መጽሐፍ ከኢየሱስ ሞት በኋላ የሰው ዕጣ ፈንታ ማን መወሰን ይችላል ስትል መላእክትም አንችልም አሉ። ሽማግሌዎችም እኛ አንችልም፣ እንስሶቹም አንችልም። ተጠየቀ። ከምድር በታች እስቲ መጽሐፉን ከፍቶ የሰው ዕጣ ፈንታ። ለዛ ነው መጽሐፍ ቅዱስ በአጭር ቋንቋ ወልድ ያለው ሕይወት አለው፣ ወልድ የሌለው። አንድ ደቀ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት የታመመን ሰው ፈወሰ። ከዛ ክርክር አነሱ የሃይማኖት ሰዎች፣ ለአብ ቀንተው ወልድን መከራከራቸው ነው። እንግዲህ በእነሱ ለእግዚአብሔር ለያህዌ ቀንተው እሱን። ከዛ ብዙ ካወሩ በኋላ እንዲህ አላቸው፣ አንድ ቁርጥ ነገር ልንገራችሁ፣ አብ ሰው የተባለ ሰፈር አይደርስም፣ ማንም ላይ አይፈርድም አለ። እና ማን ነው የምፈርደው ሲል ፍርድን ሁሉ ለወልድ ሰጥቷል። ወልድን ካላገኘ ምንም አትስተናገድም። አብ ጋር ተከራክረን ቢሆን ሚካኤልን ብትልክ አትስተናገድም። ገብርኤልን ብትልክ አትስተናገድም። ቀጥታ ያህዌ ኤሎሂም ብትል አትስተናገድም። ፍርድ ሁሉ ለወልድ ሰጥቷል። አሁን ለዚህ ነው በዙፋን የተቀመጠው ራሱ ከዚህ በኋላ የሰው ዕጣ ፈንታ የሚወስነው ማን ነው ብሎ ሲጠይቅ ማንም አልተገኘም። እንዲህ ብዬ ልናገራችሁ፣ የእናንተ ህይወት ዕጣ ፈንታ በኢየሱስ እጅ ነው። የእናንተ መጨረሻ መወሰን የሚችለው ወልድ ብቻ ነው። ሰይጣን ይመጣና እንዲህ አደርግሻለሁ፣ ገልሻለሁ ይላል። No፣ አለማወቅ ካልሆነ በቀር አያገባህም። እኔ አሁን የለሁም፣ ወክሎኝ የሞተ አለ። እኔ አሁን የለሁም፣ እኔን ወክሎ ሁሉን የከፈለ አለ። ከፈለክ ደፋር ከሆንክ እስቲ አናግረው፣ አናግረው እሱን። ማን ይከፍታል ስል ጠፋ። ከዛ በኋላ ዮሐንስ በራእይ ነው የሚያየውና ለቅሶ ጀመርኩ አለ። በታላቅ ድምፅ ሲያውጅ አየሁ፣ በሰማይ ቢሆን በምድር ላይ ቢሆን ከምድር በታች ቢሆን። እነዚህ ማለት ፍጥረት ያሉበት ነው። ሰማይ spirit world፣ ምድር ሰው ያለበት፣ ከምድር በታች አጋንንቶች የታሰሩበት የሚኖሩበት ጥልቅ የሚባሉ ናቸው። እነሱ ሁሉ ተጠየቁ። እስቲ ጀግና ነኝ፣ የሰውን ዕጣ ፈንታ ወስናለሁ፣ የሰውን መጨረሻ ወስናለሁ የሚል መጽሐፉን ከፍቶ ቀጥሎ የሚሆነው እንዲህ ነው ማለት የሚችል ስል አንድም ጠፋ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታችን ድል ነስቷል። በሰማይ በምድር ከምድር በታች ስልጣን የሱ ነው። እሱ ሞት አፍሬ አትናገርም። ደፍረሽ ደረት ነፍተሽ ሞቶልኛል። ሰይጣን አናግሪው። ከፈለክ ኢየሱስን አናግር፣ እኔን ወክሎ። ከዛ ቀጥሎ እንደላለ መጽሐፉ ሊዘረጋ ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀሱ። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል አለኝ። ኢየሱስ ላንቺ ድል ነስቷል። ኢየሱስ ላንተ ድል ነስቷል። ኢየሱስ ለእኛ ድል ነስቷል። እኛም አብረን ድል ነስተናል። አይወራም። ሽንፈተኛ ሰፈር ሁለት ሰው በአንድ ጉዳይ አይሞትም። ገቢዎች ሚኒስቴር ራሱ አይፈቅድም። ደረሰኝ በአንድ ጉዳይ አይቆረጥም። ሁለት ጊዜ አይቆረጥም፣ አይቆረጥም። ገቢዎች ከተከፈለ ደረሰኙ ትቀደዋለህ፣ መልሶ ሰው እንዳይሸጥበት። ኢየሱስም ሞቶ ኢየሱስም no, no, no። አሁን ከይሁዳ ነገድ የሆነው አንበሳ የሰውን ዕጣ ፈንታ ቲሞት ትኖር ዘንድ ቅድም ፓስተር ሲያነብ እንዲህ አለ፣ የሲኦልና የሞት ቁልፍ አሁን በማን እጅ ነው ያለው? ስለዚህ ሰይጣን መጥቶ ትላንትና ጉብ ብሎ ገልሻለሁ፣ ነገ አጠፋሻለሁ ስል አይቻልም። ቁልፍ አሁን በማን እጅ ነው ያለው? በአባቴ እጅ ነው። ሞት በኢየሱስ ስም ተመታ፣ ከመንገዳችሁ ተመታ። ይሄ ምኞት አይደለም፣ ተመታ። ጌታሽ እኮ ነው የሞተው። ይሄ by the way ሰው እንዲሰማልሽ አትጠብቂ። አለዛ እንደዛ ሰው 38 ዓመት በሽባነት ትቆያለሽ። ሰውየው 38 ዓመት ለምን ቆየ ስል ሰው ስጠብቅ፣ ሰው አትጠብቅ። እውነት ከበራ ብድግ ብሎ የሚሄድ 38 ዓመት ወረፋ ወረፋ የለም። እግዚአብሔር እውነት ስመጣ፣ መገለጥ ስመጣ፣ እግዚአብሔር ሲያወራ yes ብሎ መሄድ ነው። ክብር ለጌታ ይሁን። ሞቶልኛል፣ ሞቶልኛል። ከእሱ ጋር ድል ነስቻለሁ። እዛ በኋላ አታልቅስ አለ። አንድ የሰውን ዕጣ ፈንታ የሚወስን፣ የሰውን መጨረሻ የሚወስን። ከዛ እንዲህ አለ፣ በዙፋኑ በአራቱ እንስሶች መካከል በሽማግሌ መካከል እንደታረደ በግ። አሁን እንደተነሳ አይደለም፣ ስለ ሞቱ ነው የማወራው እኔ። በመሞቱ በመታረዱ የተሰራውን ስራ መጽሐፉ ራሱ ከስር የሚዘረዝረው ታርደሃልና ፍልሰት የመጣው ከአሕዛብ፣ ከኢትዮጵያ፣ ከአውሮፓ፣ ከ South America የሆነው በሙሴ ሕግ አይደለም፣ በኢየሱስ ሞት ነው። ዛሬ የእግዚአብሔር ልጅ የሆንኩት በኢየሱስ ሞት ነው። መንፈስ ቅዱስ መጥቶ እኔ ውስጥ ያደረው በኢየሱስ ሞት ነው። ሞቱን ትናገራለህ፣ የምታፈርበት አይደለም። ፖከር ሞቶልኛል። ከዛ በኋላ አሉ እነርሱ በምድር ሁሉ የተላኩ መናፍስት ናቸዋልና መጥቶም በዙፋኑ ላይ ከተቀመጠው ከቀኝ እጁ መጽሐፉ ወሰደ። መጽሐፉን በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወድቀው እያንዳንዳቸው በገናና የቅዱሳን ጸሎት የሆነውን ዕጣን የሞላበትን የወርቅ ዕቃ ያዙ። እንዲህም ብሎ ዘመሩ፣ መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል፣ ለምን ታርደሃልና። ኢየሱስ ለእኔ ታርዷል። ለነጻነቴ ታርዷል። ለፈውሴ ታርዷል። ለብርታቴ ታርዷል። ይሄ የስውር ስብከት አይደለም። ታርደሃልና ይገባሃል። በደምህ ለእግዚአብሔር ከነገድ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎች ዋጅተሃል። ለአምላካችን መንግሥት ካህናት ይሆኑ ዘንድ አደረግካቸው፣ በምድር ላይ ይነግሣሉ ብሎ አዲስ ቅኔ በብሉይ ኪዳን ያልነበረ መዝሙር፣ ልጁ ሳይሞት ያልነበረ መዝሙር። በዛ ጊዜ እግዚአብሔር ሕዝብ የእስራኤል ልጆች ናቸው። አሁን ግን ከነገድ ከቋንቋ መጥቷል። ካህናት የሚሆኑ መጥቷል። የእግዚአብሔር መንግስት ካህናት የሚሆኑ አገልጋዮች የሚሆኑ መጥቷል። ከዛ 24ቱ ሽማግሌና አራቱ እንስሳ ብቻ አይደለም፣ ሌሎች የቀሩ ፍጥረታት ደግሞ እንዳሉ እኛም ድምፅ አለን አሉ። አየሁም በዙፋኑም በእንስሶቹም በሽማግሌዎች ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበር። በታላቅ ድምፅ እኛም ሰያለን፣ እኛም ስለ ልጁ ሞት የምንለው አለን። እናንተ ይህን ዘምራችኋል ሽማግሌዎች፣ 24ቱ ሽማግሌ፣ እኛ እልፍ አእላፋት ደግሞ አለን። እንዲህ አሉ በታላቅ ድምፅ፣ የታረደው በግ ኃይል፣ ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል። ገፈፈ ስትል ምን ገፈፈ? ልብስ አይደለም የገፈፈው። ትላንትና እግዚአብሔር በአምሳሉ ሲፈጥረን ያጎናጸፈን ያካፈለን ጥበብ አለ፣ ክብር አለ፣ ባለጠግነት አለ፣ ብርታት ጥንካሬ አለ፣ ሞገስ አለ፣ መፈለግ አለ፣ ተቀባይነት አለ። ሰይጣን ግን ገፈፈንና አዋረደን፣ ገደለን፣ ተጫወተብን። ኢየሱስ መጣና ሰይጣንን ገፈፈና ሰማይ መጥቶ ለመላእክት ሲያሳይ እንዲህ አለው፣ የታረደው በግ ይገባዋል። የታረደው በግ ተገብቶታል። ሃሌሉያ! ይሄ ለመላእክት የሚሰበክ ስብከት አይደለም፣ ለአዳም ዘር የሚሰበክ ስብከት ነው። ባለጠግነት፣ ጥበብ፣ ብርታት፣ ኃይል፣ ሞገስ፣ ውዳሴ፣ praise የምለው አሁን አምልኮ ጋር አታገናኙ። ይሄ ለእግዚአብሔር የሚሰጥ አምልኮ አይደለም። ሰው የሚጠቀማቸው ናቸው። Praise ይሄ ሰው ሞገስ አግኝተ ሰው እናንተን መቀበል ይገባዋል አሉ። ማን? እልፍ አእላፋት መላእክት። ስለዚህ እኛ የለንበትም። እኛ ይሄን መስራት አልቻልንም። ማን ግን ይሄን ሰርቷል? የታረደው በግ ይሄን ሰርቷል። ስለዚህ እነዚህ ሁሉ ወስዷልና ይገባዋል። አሁን ማን ቀረ? 24ቱ ሽማግሌ መሰከሩ፣ አራቱ እንስሶች መሰከሩ፣ እልፍ አእላፋት መሰከሩ። ስለዚህ ምድር ላይ ተከራካሪ ካለ ተብሎ ወደ ምድር ደግሞ ተመጣ። አይ እኔ ይገባኛል የሚል ካለ ይታይ ተብሎ ወደ ምድር ተወረደ። በሰማይ በምድር ከምድር በታች፣ ከምድር በታች ሰይጣንም ተጠየቀ። ይግባኝ ካለ በተደረገው ድል ላይ፣ ራቁትህን በመቅረትህ ላይ፣ የአዳም ርስት ሙሉ በሙሉ ካንተ በመወሰዱ ላይ እንዲያው እንትን ካለ የምትለው ነገር ካለ ተብሎ ሲጠየቅ፣ በምድር ያለ ሰው ሲጠየቅ ኧረ የለንበትም እንደዚህማ ከታረደው በቀር። ሰይጣን ራሱ ከምድር በታች ያሉት እንዳሉ ይላል። በሰማይ በምድር ከምድር በታች በባህር ላይ ያለ ፍጥረት ሁሉ፣ ሰይጣንም ፍጥረት ነው፣ ፍጡር ነውና ያለ ፍጥረት ሁሉ ተጠየቀ። በእነርሱ ውስጥ ያሉት ሁሉ እንዲህ አሉ፣ በረከት፣ ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉ። ሃሌሉያ። በሰማይ በምድር ከምድር በታች ድል የነሳው ያንቺ ኢየሱስ ነው። ያንተ ኢየሱስ ነው። ከዛ ስሉ ሰማሁ፣ አራቱ እንስሶችም አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ። No dispute፣ no ክርክር። መስቀል የሰራው ስራ ላይ no ክርክር። ሰይጣን ሰፈር ክርክር የለም። ሰው ሰፈር ክርክር የለም። መላእክት ሰፈር ክርክር የለም። 100% ድል አድርጓል። ሃሌሉያ። አሁን ሰበር ዜና መጨረሻ የምነግረው ይሄ ሁሉን ያደረገው የቤተ ክርስቲያን ራስ ሆኖ በተቀበለው ሙሉ በረከት አካሉን እየሞላ አካሉን እያስዋበ የቤተ ክርስቲያን ራስ ሆኖ። አንዳንዶቻችን እነዚህ ወስዶ የት አስቀመጠ፣ የት መጋዘን አስቀመጠ ካልክ መጋዘን አላስቀመጠም። መልሶ ለአካሉ ለቤተ ክርስቲያን ሰጠ፣ ላንቺ ሰጠ።
አሁን ዛሬ እንዲህ ነው። እጅሽ ያልገባ ከተዘረዘሩት ውስጥ ካለ ዓይንን አቅልቶ ጠላት ሰፈር መሄድ ነው። ልቀቅ። ለካ ሁለተኛ ክፍያ ያስከፈልከኝ ነው። በአንድ ደረሰኝ፣ በአንድ ደረሰኝ እየተጫወትክብኝ ነው። ዛሬ እግዚአብሔር ያለማወቅን ወራት አሳልፈዋል። ሞቱን እናገራለሁ። ሞቱን ስትናገር ምን እያልክ ነው? እኔ ነፃነት ይገባኛል። አይ ባርነት ሲባል ከፍሏል። እኔ ፈውስ ይገባኛል ስትል አይ በሽታ ሲባል ይሄው ከፍሏል። ሞቱን እንናገራለን። ሞቱን ትናገሪያለሽ። ሞቱ የሽንፈት መልእክት አይደለም፣ እንዳይመስል የሽንፈት መልእክት አይደለም። ኢየሱስ ሞትን ስትናገሪ አይደለም፣ ሞቱ ብቻ እንደሰማችሁት የታረደው በግ ነው ይሄን ያደረገው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። መጽሐፍ ስናገር ደስ ይለኛል። አሁን ይሄን ብዬ ጸልያለሁ። By the way እግዚአብሔር ጋር ሲካሄድ አሰራር የሚባል ነገር አለ። እንደ ፍጥረታው ብቻ ታስቡ፣ አሰራር እና በአሰራር ደረጃ ስታስቡ መጽሐፍ ስናገር እንዲህ ይላል፣ በበደልና በኃጢአት ሁላችን ሙታን ነበርን ነው ቃሉ ራሱ ነበርን። አሁን ዛሬ አይደለም። ሰይጣን መጥቶ እንዲህ ነች ስል ነበርን፣ past tense። አዎ ከፈቀድሽለት ጭንቅላትሽ ላይ ይወጣል። ሰይጣን ሞኝ ካገኘ የማያውቅ ካገኘ ይጫወትበታል። መጽሐፉ የሚለው ነበርን አይደለ? በበደልና በኃጢአት ምን ነበርን? ሙታን ነበርን። በአየር ላይ ለሚገዛው አለቃ እንገዛ ነው አይደለም? ነበርን። መጥቶ ልግዛሽ ስል ነበርን ብቻ ነበርን አይደለም። መጽሐፍ ነው የሚለው። መጽሐፍ ደግሞ ሊሻር አይችልም። ሶስተኛ የስጋና የልቦናችንን ፈቃድ እንከተል ነበርን። አሁን ዛሬ በመንፈስ የሚመሩ እነሱ የማን ልጆች ናቸው? ነበርን ነው ያኛው። አራተኛ ከፍጥረታችን የቁጣ ልጆች። ይህን ኤፌሶን ምዕራፍ 2 ቁጥር 1 እስከ 4 በፕላስተር እንደመለጠፍ ማለት ነው። ነበርን። አሁን እኔን የሚወክለኝ ምንድን ነው የምለው? ነገር ግን አባቴ በምሕረት ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደልና በኃጢአት ሙታን በነበርን ጊዜ ከጌታ ጋር ሕይወት ሰጠኝ። ከጌታ ጋር ሕይወት ሰጠኝ። ከጌታ ጋር ድል ሰጠኝ። ከጌታ ጋር ምርኮ ሰጠኝ። ፓዛላ ዴላ ባጆና ቻራባ ያያያ አሁን ይሄ የግል ስብከት ነው። በግል ነው የተቀበልኩት። በግል ነበር ነው ያኛው። ሰይጣን አሁን መጥቶ እንዳይሰብክ ነበርን። አሁን ያለው ግን በምህረት ባለጠጋ የሆነው አባቴ፣ ቸሩ አባቴ፣ የፍቅር ባለጠጋው አባቴ ከጌታ ጋር ሕይወት ሰጠኝ። ከጌታ ጋር ድል ሰጠኝ። ከጌታ ጋር ጥበብ ሰጠኝ። ከጌታ ጋር ብርታት ሰጠኝ። ቻላባሳካታ አሁን አይን ቀና ይበል። አሁን እንደሰከረ ሰው ነው የምትሆነው። እንደሰከረና አንተ ህገወጥ ልቀቅ፣ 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 ህቀት ጓዳህን ልቀቅ፣ ቤትህን ልቀቅ፣ ጤናህን ልቀቅ፣ ልጆችን ልቀቅ፣ ትዳርህን ልቀቅ። ለምን ነበርንን ሰርዣለሁ። እኔ ነበርንን ሰርዣለሁ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነኝ። ባለ ድል ነኝ። ባለ ድል ነኝ። ነፃ ነኝ። ሻካታካታካታ ነበርንን እንዳይሰብክ እንዳይሰብክ አንተ ቆምና no, no, no ነበርን። መጽሐፉም ነገረ ነበር። አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል። ሻካታ ነበርን። ከዛ እንዲህ አለ፣ የጸጋውን ባለጠግነት ያሳይ ማለት ምን ማለት ነው? አንዳንድ ሰዎች ባለጠግነትን ማሳየት ሲፈልጉ ሆቴል ይገቡና ከበር እስከ በር ዘጋሁ ይላሉ። ገጥሟችኋል? ከዛ ማን ነው የዘጋው ስል አንድ ባለጠጋ ይዘጋል። ዓላማው ምንድን ነው? ፍቅር አይደለም፣ ባለጠግነት። አርጤክስስ የሚባል ንጉሥ 180 ቀን ግብዣ አደረገ ይላል መጽሐፈ አስቴር ምዕራፍ 1። ምንድን ነው ዓላማው ስትል ዓላማው ፍቅር አይደለም። ጎረቤት ሀገር psychological war ነው። ብትነካኝ እኔ ሀብቴ 180 ቀን ሰውን ያበላል ማለት 180 ቀን ትሄዳለህ፣ ቁርስ ትበላለህ፣ ንጉሱ cover አድርጓል ይባላል። ምሳዬን በልተህ ንጉሱ ከፍሏል ይባላል። እግዚአብሔር ይቃና ያደረገ መጽሐፍ ስናገር የጸጋውን ባለጠግነት ያሳይ ዘንድ የፍቅሩን ባለጠግነት ያሳይ ዘንድ በበደልና በኃጢአት ሙታን በነበርን ጊዜ ከክርስቶስ ጋር አስነሳን። ማስነሳት ብቻ ቢሆን እኮ አይገርምም። ከክርስቶስ ጋር በአብ ቀኝ ሃሌሉያ። ሰይጣን አየር ላይ ነው ያለው፣ አንቺ አብ ቀኝ ነው ያለሽው።
ማቻራባ ሴካታራዲያ ፓርዶ። ሰይጣን የት ነው ያለው? አየር ላይ። አንቺ ያለሽው አብቀኝ። ማነው ከፍተኛ መዋቅር? አንተ። ከፍተኛ መዋቅር አንቺ። ፓስታ ካታራዲያ ና ና ና ና፣ አሁን ታው ነበርና አታወራ። ምድር ላይ እንዳለ አታስብ። እዚህ ጋር የእግዚአብሔር ተልእኮ ነው የምንሰራው። እንደ መጽሐፉ አሰራር አድራሻችን አብቀኝ ነው። አድራሻችን የአብቀኝ ነው። ቀኝ ማለት የኃይል ቦታ ነው። የኃይል ቦታ ነው። ሰይጣን እኮ ህገወጥ ፍጡር ነው። የት ሰፈር ይገኛል? አለማወቅ ያለበት ሰፈር፣ አለማወቅ ያለበት ሰፈር ብታጣሩ ሰይጣን ታገኛለህ። እግዚአብሔር ያለበት በኋላ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። በእርሱ ዘንድ ጨለማ የለም። ጨለማ ብርሃንን አላሸነፈም። ብርሃን ወደ ምድር መጣ፣ እሱን እንሰብካለን። ኢየሱስ ለራሱ የሞተ ከመሰለ ሞኝን አሳዛኝ ፍጡር ወክሎ የሞተው አንቺን ነው። ገፎ የማረከው ላንቺ ነው። ታዲያ ምን ይሻላል ሲል መጽሐፉ አጭር ነገር፣ ጠላት ሰፈር ትቆምና ልቀቅ ለምን ሲባል ሞቷል። በጉዳዩ ላይ ሞቱን ትናገራለህ። ሞቱ መናገር አሰራር ነው። አሁንም አሰራር ላሳያችሁ። Spirit world ጋር ስትመጣ አሰራር በጣም ወሳኝ ነው። በአሰራር ካልሆነ አብቀኝ አትቀመጡ። በምድር ነው። በእግዚአብሔር አሰራር አብቀኝ ነን። እሱ ብቻ አይደለም። በእግዚአብሔር አሰራር ለእናንተ የተገባን ነገር ትናገራለህ። መጽሐፍ ቅዱስ ራሱ ደህንነት መቀበል ከፈለጋችሁ እንዲህ ይላል፣ ጌታዬ ብለህ በአፍህ ተናገር ይላል። እውነት ውሸት? አይ ጌታ ያውቃል ብለህ አትልም። ኢየሱስ ከሙታን እንደተነሳ በአፍህ ከሙታን እንደተነሳ ብትናገር፣ ጌታ እንደሆነ በልብህ ብታምን፣ በዛ ግን ምን ትሆናለህ? ትድናለህ፣ ትናገራለህ። ኢሳይያስ 43:25 እንዲህ ይላል፣ ትጸድቅ ዘንድ ነገርህን ተናገር። አሁን የምነግራችሁ ይሄ አሁን ሰዎች ዕቃ ለመፈለግ የኔ ነው ምናምን የምለውን አላልኩም፣ እሱን አልሰበኩም። እኔ ሞቱን ትናገራለህ። የማን ሞት? የጌታዬ ሞት። ቴዲና ይችን ልቀቅ ለምን ስትል ማስረጃ ይኸው ሞቷል፣ ሞቷል፣ ሞቷል። ክብር ለጌታ። መጽሐፍ ቅዱስ እንደዚህ የሚል ቃል ሰምታችሁ ታውቃላችሁ? ዕብራውያን 12:31 ላይ በጽዮኑ አዲስቷ ጽዮን ላይ አለ። እዛ ደርሳችኋል አለ። እዛ ነው የገባችሁት። የእናንተ አድራሻ አዲስቱ ጽዮን። እዛ ማን አለ ይላል? የሁሉ ዳኛ አብ አለ ይላል። እልፍ አላፋት መላእክት አሉ፣ የጻድቃን ነፍሶች አሉ ይላል። ከዛ መጨረሻ ምን ይላል? ከአቤል ደም ይልቅ የሚናገር ደም። ምንድን ነው የደሙ ቋንቋ? ምክንያቱም ከተናገረ ቋንቋ አለው። ምንድን ነው የምናገረው ሲል ደሙ እንዲህ ይላል፣ ሞቼላቸዋለሁ፣ ለሱ ፈስሻለሁ፣ ነፃ የሆን አርነት ይሁንለት። ሞቱን ስትናገሪ ህጋዊ ነገርሽን ታጸኛለሽ። ዕብራውያን 9:15 እንዲህ ይላል፣ እግዚአብሔር የተናዘዘ እንዲጸናልህ የተናዛዡን ሞት ማርዳት ግድ ነው። ኢየሱስ ሞተ ብሎ መመስከር ግድ ነው። በታላቁ መከራ የነበሩ ራእይ 12:11 እንዲህ ይላል፣ ከደሙና ምን ብለው ነው መሰከሩት? ኢየሱስ እኔን ወክሎ ሞቷል። ደሙ እኔን ወክሎ ፈሷል። የዛን ጊዜ አርነትሽ ፈጥኖ ይበቅላል። ወዳጆቼ፣ ይሄን spirit ይዘን ጨዋ ሆናችሁ ቤት አትገቡም። ጨዋ ሆናችሁ ዛሬ መልእክት ሳይሆን ፊት ለፊት ትፈልጋለህ። አንተ ህገወጥ የሆነ ነገር የወሰድክ የት ነው ያለው? ቆመን እንጸልይ በዚህ መንፈስ።